እንስማማለን የምትለው ብመጣ አንቺ ካልፈለግሽ፣ ከኔ ጋር መኖር ካልፈለግሽ ልጆችን ይዤ ለልጆች እንዴት እንደምትሆን ስለማውቅ ማለት ነው። አንቺ የማትፈልጊ ከሆነ ለልጆችን ይዤ እንደምትል በጣም እርግጠኛ ነኝ። ይሄ በፊትም እንደ ቀልድ እንኳን ስናወራ የምትናገረው ነገር ስለ ልጆች አዩ ጋር አዩ ነው ያቺ ማነው ስሟ እሷ ጋር ሂዶ የኔ ልጆች አያድጉም እኔ እናታቸው እያለሁ ማለት ነው። እኔ ስሞት ትወስድና እንድታሳድጋቸው ለእሷ ለአዩ ትሰጣለህ እንጂ አሁን እኔ ተገና ሰና ደግሞ ይበርዳል። አሁን በጣም ይበርዳል። እንደውም ይሄን 2 ቀን ማለት ነው ይዤ እንደምትል በጣም እርግጠኛ ነኝ። ይሄ በፊትም እንደ ቀልድ እንኳን ስናወራ የምትናገረው ነገር ስለ ልጆች አዩ ጋር አዩ ነው ያቺ ማነው ስሟ እሷ ጋር ሂዶ።
እሺ አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። እሺ ውዶችዬ ዛሬ እንግዲህ እንዳያችሁት ነው ቪዲዮ መጣሁት። ስለ ሱመያና ሰኢድ ነው የመጣሁት እና በጣም ያሳዝናል። ሱመያ እንግዲህ ወጥታ መልስ ሰጥታለች። መልስ በመስጠቷ ማሻአላ ደስ ይላል ማለት ነው። ያው እንግዲህ ምንም ማድረግ አይቻልም። እሷም እየተንከራተተች ነው፣ እሱም እየተንከራተተ ነው። በጣም ይገርማል ማለት ነው። እዚህ ደረጃ ይደርሳል አልተባለም ነበር። እንግዲህ ምንም ማድረግ አይቻልም። እርግጥ ነው አዎ እሷም ትትሰቃይ ይኖራለች፣ ተሰቃይታለች ብቻዋን ቢሆንም ግን አሁን ግን የእሱ እየበለጠ ነው ያለው። ማለቴ እሱ አሁን የልጆቹ ናፍቆት፣ የሚስቱ ናፍቆት የሶስት ሰው ነው የእሱ ማለት ነው። እሷ ግን የአንድ ሰው የባሏ ብቻ ነበረ። ያው በሱ ብትበሳጭም በልጆቹ ስታይ፣ ልጆቿን ስታይ ሁሉንም ነገር ትረሳዋለች ማለት ነው። በልጆቿ እንትን ትላለች፣ ደስ ሊላት ይገባል፣ ልጆቿ በጎኗ ስላሉ ማለት ነው። እንግዲህ መልስ ሰጥታለች። እሷ ያለችው ምንድን ነው? እኔና ውጭና እንነጋገር ብሎ ያለኝ እኔ ጋር መኖር ታልፈለግሽ ልጆቼን አምጪ ይለኛል ነው የምትለው። አዎ ትክክል ነው ሊላት ይችላል። ቢላትም ደግሞ አይፈቀድም። ገና የምትጠባ ልጅ እሱ ነጥሎ መውሰድ እንዴት ብሎ ነጥሎ ይወስዳል ማለት ነው። ይሄ እንግዲህ የኔ አስተሳሰብ ነው እንጂ ልጆቹን ነጥሎ ይወስዳል። እኔን ታልፈለግሽ እኔ ጋር መቀመጥ ታልፈለግሽ ልጆችን እየሄዳለሁ ይለኛል ነው አባባሏ። ያው ሰው ጥርጣሬ ያለ ነው፣ ሁላችንም የምናስበው ነገር ነው። እና ግን እንዲህ ማን ነው ሱመያን ያደነቀ? በጣም ወላሂ ጀግና ጎበዝ ነሽ አንቺ ቆንጆ፣ የኔ ቆንጆ። ማለት ምንድን ነው አንድ ቀን ባሌ ጋር ተጣላሁ ብላ ክፉ ንግግር ባሏን ክፉ ንግግር ተናግረው አታውቅም። ሰይዶ ሰይድ እያለች በደረጃ እየጠራች ነው ቪዲዮ እንኳ እየሰራች ያለችው ማለት ነው። ሌላ ቢሆን ባሉ እንደዚህ ሲያደርግበት ሜዳ ላይ እየወጣ ያለቃቀሰ እየተሳደበ እንኳን እንደዚህ በደረጃ ስሙን እየጠራች ቪዲዮ ሊሰራ ቀርቶ ማለት ነው። እስኪ ተሷ ተስምያ ተጀግና እህታችን እንማራለን እኛ ማለት ነው። እና ይሄ ሁላ እንግዲህ እስኪ ይበቃችኋል ለልጆቻችሁ ስትሉ ማለቴ እናንተ እሱም ተንከራተተ አንቺም እየተሰቃየሽ ነው ያለሽው። ምክንያቱም እልክ ተያይዛችሁ ማለት ነው። አንደኛችሁ ተሸነፉ። እስኪ ሴት ይሸነፋል፣ ተሸነፊ። በደሉ እንዳለ ሆኖ ለልጆችሽ ስትይ ተሸንፈሽ እስኪ ይቅርታ በዩ ማለት ነው። ይቅርታውን ተቀበዩ እና ይቅርታ እያለች ነው ደግሞ ደጋግሞ ይቅርታውን ተቀብለሽ የምትፈልጊውን ነገር ይህን ይህን ታስተካከልክ አብረን እንኖራለን፣ ልጆችን አሳይሃለሁ፣ በድለኸኛል፣ እንደዛ አድርገኸኛል፣ በቃ እንደ አሁን መልስ እንደሰጠሽው መልስ ብትሰጪ እንደኔ ሀሳብ ነው። እንግዲህ እናንተ ደግሞ እስኪ እናንተ ታላችሁ ማለት ነው። እና ይሄንን ይመስላል ውዶችዬ። እንግዲህ ከሷም ከሱ የሆናችሁ ብታስታርቋቸው ባይነኝ እኔ ልጆቻቸውን ማለቴ ልጆቹ አሁን እንግዲህ አባታቸው ይናፍቃቸዋል እኮ ልጅቷ ትልቋ ያው አባቴ ትላለች ትልቅ ስለሆነች፣ ትንሷም ግን ያው ታለቃቅሳለች፣ ምን ትላለች። ምክንያቱም ልጆች ሲናፍቁ በለቅሶ ነው የሚገልጡት፣ ማልቀስ ነው። እና ያው ልጆቹም ትረብሹሽ አንቺም ትሰቃያለሽ ማለት ነው የኔ ውድ እህት።
አላህ ባለሽበት ሰላምሽ ብዝት ይበልልኝ። አላህ ይጠብቅሽ ከነ ልጆችሽ የኔ ውድ፣ አላህ ያስታርቃችሁ ኢንሻአላህ። በቅርብ ደግሞ ታርቃችሁ በቤታችሁ ልጆቻችሁን በአንድ አርጋችሁ እማያችሁ ያርገኝ ማለት ነው። ኢንሻአላህ ምኞቴ ነው። እንግዲህ የማይጣላ የለም ሆኗል። እንደዚህ የሆነ ነገር አይመለስም አይደለም። ያው እንግዲህ ያው ጠጠት ነው እንጂ እንደዚህ ባላረኩ እንደዚህ አድርጌ በቃ ብዙ ነገሮች ይመጣሉና ለማንኛውም አንቺ ጀግና ሴት ነሽ፣ ማሻአላህ የሴቶች ተምሳሌት የምትባይ ሴት ነሽ ማለት ነው። ባሌ ጋር ተጣላሁ ብለሽ ከፍ ዝቅ አታረጊም፣ በክፉ ስም አታነሽም እስካሁን ድረስ ማሻአላህ። አላህ ይጨምርልሽ የኔ ውድ እህት እና አላህ ያስታርቃችሁ፣ መካከላችሁ አላህ ይግባበት ማለት ነው። እንግዲህ እኛ ባሰብነው አይደለም፣ እሱ እንግዲህ ውሳኔው ከላይ ስለሆነ ማለት ነው። ኢንሻአላህ በቅርብ ቀን በአንድ ሁናችሁ ደስታችሁን ልጆቻችሁ ጋር አልሐምዱሊላህ አለፈ የምትሉ ያርጋችሁና እኛም ተመልካች ያድርገን ማለት ነው የኔ ውዶች። እንግዲህ እሱም ተሷ ብሷል፣ እየተሰቃየ እየተንከራተተ ነው ያለው በልጆቹ ናፍቆት፣ በሚስቱ ናፍቆት ማለት ነው ውዶችዬ። እንግዲህ የዛሬው ቪዲዮ ይህንን ይመስላል የኔ ውዶች። Like፣ subscribe፣ share አድርጉልኝ፣ አበረታቱኝ። አይከፈልበትም፣ እስኪ አበረታቱኝ እና ይሄንን ይመስላል የዛሬው ቪዲዮ የኔ ውዶች። በተረፈ እወዳችኋለሁ። አላህ ሀገራችንን ሰላም አላህ ያርግልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።